ታማኙ ውሻ። በአንድ ገጠር ውስጥ የሚኖር አንድ ገበሬ ነበረ። ይህ ገበሬ በጣም ታማኝ የሆነ አንድ ውሻ ነበረው። ውሻው ከማርጀቱ የተነሳ ጥርሶቹ ሙሉ በሙሉ ረግፈው ነበረ። ከዕለታት አንድ ቀን ገበሬው ለሚስቱ "ውዴ፣ ውሻችንን ካሁን በኋላ ስለማይጠቅመን ነገ ተኩሼ እገለዋለሁ" አላት። እሷም ከልቧ እያዘነች "ምን አደረገ? በራሱ ጊዜ ይሞት የለ? በዛ ላይ ደግሞ ካመጣነው ጊዜ ጀምሮ በቅንነትና በታማኝነት አገልግሎናል። እባክህ ይኖርበት" አለችው። ገበሬው ግን "ጥርስ እንኳ የለውም፣ ሌባ እኮ ከአሁን በኋላ ፈጽሞ አይፈራውም" እያለ ምንም እንኳ አጥብቃ ብትለምነው አሻፍረኝ አለ። ውሻው ሳያዩት አጠገባቸው ሆኖ ሰምቷቸው ስለነበር እጅግ ፈራ። አመሻሽ ላይም ወደ ጓደኛው ተኩላ በመሄድ ነገ የሞት ድግስ እንደተቆረጠለት ነገረው። "አይዞህ ወዳጄ፣ እኔ ጋር እቅድ አለኝ" አለ ተኩላው ከትንሽ ዝምታ በኋላ። ገበሬው ከሚስቱ ጋር ወደ እርሻ ሲመጡ ሕፃኑ ልጃቸውን የዋርካው ጥላ ስር ሁሌ ያስቀምጡታል። ታዲያ አንተ እንደምትጠብቀው አጠገቡ ትሆናለህ። እኔ መጣና ልጁን አፈፍ አድርጌ መሮጥ ስጀምር በፍጥነት ተከትለኝ ትሮጣለህ። ከዛም ልጁን አስቀምቼ ስሮጥ ይዘላቸው ትመለሳለህ። ታዲያ ጀግና ሆንክ ማለት አይደል? በማለት ውሻው ያለምንም መግደርደር የሚቀበለውን እቅድ አቀረበለት። በሚቀጥለው ቀን ተኩላና ውሻው እንደተመካከሩት ያለምንም ስህተት ፈጸሙት። ገበሬው "ውሻዬ ልጅን ከነጣቂ ተኩላ አዳነው፣ ከአሁን በኋላ በክብር በደስታ ከኛ ጋር መኖር ይችላል" እያለ በደስታ ዘፈነ። ውሻው የሚጣፍጥ ምግብ እየቀረበለት ምቹ መኝታ ላይ እየተኛ ቀናቶች አለፉ። ታዲያ ተኩላው አንድ ቀን ውሻው ዘንድ መጣና "ጓደኛዬ፣ የምትከሰኝ ቀን ደርሷል። ዛሬ ማታ ከገበሬው በጎች አንዷን ለመውሰድ እመጣለሁ። አንተ እንዳላየኸኝ ሆነህ ፊትህን አዞረህ ታልፈኛለህ" አለው። ውሻውም "እንደዚህማ ማድረግ አልችልም፣ ለጌታዬ መታመን አለብኝ" በማለት ሲመልስለት፣ ተኩላው ግን ቀልዱን ስለመሰለው ማታ ተመልሶ ለመምጣት ወደ ጫካው ሄደ። ገበሬው ተኩላው ያሰበውን ነገር ውሻው ነግሮት ስለነበረ ከበጎቹ መካከል ተደብቆ ተኩላውን በጓን ለመውሰድ ሲመጣ ጊዜ ጀርባውን በያዘው ዱላ መታው። ተኩላው በድንጋጤ እየፈረጠጠ "ቆይ አንተ የጃጀ ውሻ፣ ለዚህ ክፋት እበቀልሃለሁ" ውሻው ላይ ፎከረ። በነጋታው ጠዋት ተኩላው ከርከሮውን በመላክ ውሻን ለፍልሚያ አስጠራው። ውሻውም የገበሬውን አንካሳ ድመት ይዞ ጉዞውን ወደ ተኩላ ቀና። እየሄዱም ሳሉ እንዲህ ሲል ድመትን መከራት። "ጎንበስ ብለሽ ጭራሽን ወደ ላይ ቀጥ አድርገሽ ተራመጂ" አላት። በዚህ ጊዜ ተኩላውና ከርከሮ ድመቷን ሲያዩ "ይህ የተረገመ ውሻ ጦረኛ ከነሻሙላው ይዞብን መጣ" እያሉ ፈርተው ተደበቁ። ውሻውና ድመቷ የተቀጠሩበት ቦታ ላይ ሲደርሱ ማንንም ስላላገኙ በመገረም ዙሪያውን መቃኘት ጀመሩ። ከርከሮ የተደበቀበት ቦታ አልመች ብሎ ሲንቀሳቀስ ድመቷ አይጥ መስሏት ተወርውራ ስትቧጥጠው ምን መጣብኝ ብሎ ሲፈረጥጥ፣ ተኩላው ደግሞ በክስተቱ ተደናግጦ ዛፍ ላይ ጉብ አለ። ተኩላውን ዛፍ ላይ ወጥቶ ሲንቀጠቀጥ ያየው ውሻ "አንተ ፈሪ ቡቅቧቃ፣ ና ውረድ" እያለ አስፈራረው። ተኩላውም እየፈራ ከአሁን በኋላ አጠገባቸው እንደማይደርስ ቃል እየገባ ከዛፍ ላይ ወርዶ ርቆ ከአካባቢው ጠፋ። ውሻውም ከገበሬው ጋር እስከ ዕድሜ ፍጻሜው ድረስ በሰላም ኖረ።